ሃሎ ሃሎ ሃሎ፣ እንዴት ናችሁ? ሰላም ነው። በዛሬው ቪዲዮ የማሳያችሁ ኮምፒውተራችሁ በጣም አዛ የሆነ፣ በጣም እያስቸገራችሁ የተንቀረፈፈ ወይም ደግሞ በጣም እንዲህ እየዞረ just wait, please wait ምናምን እያለ Word ሊሆን ይችላል፣ የተለያዩ ሶፍትዌሮች እየተጠቀማችሁ ሊሆን ይችላል። ግን ድንገት እያስቸገራችሁ shutdown ማድረግ የሚያስቸግሯችሁ ሊሆን ይችላል። በጣም ብዙ ነገር ለማድረግ ተቸግራችሁ ሊሆን ይችላል። ስለዚህ እሱን እንዴት በቀላሉ ማስተካከል እንደምትችሉ አሳያችኋለሁ። So ይሄን ለማድረግ እንዴት ነው? በጓዳ ነው የምንሄደው። በጓዳ ማለት በጀርባ በኩል፣ okay። እሱን ለማድረግ task bar ይባላል። Task bar፣ task ተግባር ነው። ስለዚህ በዛ ሰዓት task manager እንከፍታለን ማለት ነው። Task manager ኡ ኮምፒውተራችንን ከፍተን የተጠቀምን ሳለ ምን ምን እየተከፈተ እንደሆነ፣ ምን ምን እየሰራ እንደሆነ ብዙውን information የምናገኝበት ነው። እሱን እንዴት እንደምናደርግ አሳያችኋለሁ። So እዚህ task bar ኣችሁ ጋር ትሄዱና መጨረሻው ላይ right click ታደርጉና task manager የሚል ትፈልጋላችሁ። እንደምታዩት task manager አለ። Task manager። ስለዚህ እሱን ትነካላችሁ ማለት ነው። ይኸው ተከፍቷል። So ሰፋ አድርጎ መጠቀም ይቻላል። ይሄን ነገር size ኡን መጨመር ትችላላችሁ። እዚህ ጋር ብዙ ነገሮችን፣ ብዙ information ስለ ኮምፒውተራችሁ ማግኘት ትችላላችሁ። ለምሳሌ CPU ምን ያህል percent የተጠቀመ እንደሆነ፣ memory RAM ምን ያህል RAM እየተጠቀመ እንደሆነ አሁን ባለው ሁኔታ ማለት ነው። ዲስክ፣ እንደገና ኔትወርክ አሁን ላይ ምንም፣ GPU just like እንዲህ ያለ ማንኛውንም ኮምፒውተራችሁ ያለውን ነገር በምን ያህል percent የተጠቀመበት እንደሆነ ማስተካከል የምትችሉት እዚህ ጋር ነው። ለምሳሌ ምን ይላል? PDF Acrobat ተከፍቷል፣ ስራ ላይ ነው ይለኛል። ስራ ላይ ነው። አሁን ይሄ 0% CPU ተጠቅሞ ቢሆንም ግን memory ው 148.6% ሜጋባይት ተጠቅሟል። Just like እሱን አሁን ማጥፋት አለብኝ። እንግዲህ የከፈትኩት ነገር የለም፣ እንደምታዩት ምንም የተከፈተ PDF የለም። ግን okay አለ፣ ይኸው ይሄ አለ። Okay, so ይሄን ላጥፈው እስኪ፣ ይሄን ልዝጋው። ስለዚህ task manager ኡ ጋር እንደምታዩት ጠፍቷል ማለት ነው። ጠፍቷል ማለት ነው። So ሌላው Chrome ላይ እንደምታዩት 55 tab ተከፍቷል ማለት ነው። ይችን አሁን ብነካት፣ ይችን ብነካት እንዴት ይሄን ያህል ከፍት እንደቻለ አላውቅም። በስመ አብ። ስለዚህ በጣም ይሄ ነው ኮምፒውተር በጣም የሚያዘገይባቸው። እስቲ እናንተም ብታዩት እርግጠኛ ነኝ በጣም ብዙ ነው የሚሆነው። So OneNote ተከፍቷል። Note የሚይዝበት ነው እሱ፣ ችግር የለውም። እንደገና OBS Studio ተከፍቷል ይለኛል። ይሄም በተመሳሳይ ነው። So ሁለት ስቱዲዮ ስላለ ነው። Okay፣ WinRAR ተከፍቷል ይለኛል። WinRAR ግን እንዴት ከየት አምጥቶ ነው የከፈተው? እዚህም አለ፣ ይገርማችሁ። So ባጠፈው ይኸው ጠፍቷል፣ እንደምታዩት ጠፍቷል። Okay፣ እንደገና ራሱ task manager ኡን ስለከፈትኩት አለ አለ። አሁን ይሄኛውን ባጠፋው ራሱን በራሱ አጠፋ ማለት ነው። So ምናልባት እንግዲህ Chrome ዘግቼውም ገና እየዞረ ካስቸገረኝ እዚህ መጥቼ እንደምታዩት አሁን እስቲ ላሳያችሁ። ቆይ እንዲህ ላድርግና Chrome ን ገና ማጥፋት ሳይጠበቅብኝ minimize ላድርግና ለእናንተ ላሳያችሁ። So እዚህ ጋር መጥቼ end ብለው every Chrome ይጠፋል ማለት ነው። Every Chrome እንደምታዩት ጠፍቷል ማለት ነው። ስለዚህ የ CPU አጠቃቀሙ ቀንሷል። እንደምታዩት memory ው ብዙም ለውጥ የለውም፣ ግን በቃ ይቀንሳል። አሁን refresh ያደረጉት ብል ይቀንሳል፣ በጣም ይቀንሳል። በጣም ይቀንሳል። አሁን የቀደም adjust እያደረገ ሲሄድ በጣም ይቀንሳል። ስለዚህ እናንተም በጣም ብዙ ነገር በከፈታችሁ ቁጥር፣ ለምሳሌ ብዙ Word ልክፈት፣ እስኪ ብዙ Word ልክፈት። እንደምታዩት ይኸው 74 ደረሰ፣ ወይ 70% CPU ደረሰ። እንደምታዩት imagine ሁለት ነው የከፈተው እንግዲህ Word። አሁንም ሌላ ልጨምር፣ PowerPoint ልክፈት፣ እንዴት እንደሚደርስ ታያላችሁ። አሁን ይኸው 80 ደረሰ። 80 ደርሶ አሁን adjust አደረገ ራሱን። አሁንም ሌላ ልክፈት እስኪ። Okay, for example እስቲ ዝም ብዬ PDF ልክፈት።
Excel ልክፈት፣ እንደገና task manager ያው 99%። ወዮ ወዮ፣ በጣም ከባድ ነው። እዩት። አሁን እንግዲህ almost መስራት የማልችልበት ደረጃ ይደርሳል ማለት ነው። ያንንም ያንንም ከፍቶ አንዳንዴ የማንጠቀምበትን፣ እኛ እንግዲህ አንድ ሰዎች ነን፣ ያንን ለመጠቀም አንድ ነገር ላይ ነው focus ማድረግ የሚጠበቅብን። ግን አንዴ ሲከፍት ምን ያህል እንደሚሄድ አስቡት። ስለዛ ነው የሆነ ነገር ስትከፍቱ የሚዘገየባችሁ። አንዴ ልክ መኪና ሲነሳ ምን ያክል ነዳጅ እንደሚወስድ ታውቃላችሁ። ስለዚህ ከሚነዳው ይልቅ ሲነሳ የሚፈጀው ነዳጅ ይበልጣል ይባላል እና ልክ እንደዛ ነው። ይህም adjust ያደርገዋል። Still የመስራት የሚያስችል level ላይ ነው ያለው። ግን ሲከፈት በአንዴ ብዙ ነገር መክፈት ችግሩ እዚህ ጋር ነው ማለት ነው። አያችሁት? ኮምፒውተራችሁ ጸጥ ይላል፣ ተመልሶ ሊዘጋ ይችላል ማለት ነው። So ስለዚህ እዚህ ጋር ያሉ ነገሮችን መዝጋት ትችላላችሁ። Click አድርጋችሁ right click end task፣ click አድርጋችሁ right click end task፣ አሁንም በተመሳሳይ right click end task፣ አሁንም በተመሳሳይ right click end task። ስለዚህ እኔ አሁን OBS የሚለውን ካጠፋሁት okay። ስለዚህ ይህንን ራሱን በራሱ ላጥፈው that's። ስለዚህ ይህን በማድረግ ኮምፒውተራችሁን በተመጠነ መሪ መሪ መሆን ትችላላችሁ ለኮምፒውተራችሁ ማለት። ስለዚህ እናንተ ማስተካከል እና ይሄ interface ኡ ላይ ያለው ነገር ሳይሆን ከጀርባ ያለውን ነገር እናንተ አይታችሁ ምኑ እንደሆነ ያስቸግረው መመራመር ትችላላችሁ ማለት ነው። So ቪዲዮ እንደተመቻችሁ አልጠራጠርም። Like፣ subscribe ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ bye።